የትግራይ ጦርነትና ያስከተለው የኢኮኖሚ ጫና፣ ተጠባቂው የባይደን መልእክተኛ የኢትዮጵያ ጉብኝት፣ የኮቪድ ክትባት ስርጭት በኢትዮጵያ። በሀገራችንም ሆነ በዓለማችን ላይ የሚገኙ አንዳንድ መገናኛ ብዙኃን ከተቋቋሙበት ዓላማ ውጪ በመስራት የተሳሳተ መረጃ ለሕብረተሰቡ በመስጠት የተለያዩ አላስፈላጊ ግጭቶችን ለመጫር ሲሞክሩ እንታዘባለን። የእነዚህን የተሳሳቱ መረጃዎች በማጋለጥ እንደዚሁም ምንጫቸው ከየት እንደሆነ በማጣራት የራሳችንን፣ የማህበረሰባችንን ብሎም የሀገራችንን ሰላም እንጠብቅ እንላለን። ይህ የዕለቱ የጄሉ ቲቪ መልእክት ነው። ጄሉ 45 ተጀምሯል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። እንደምን ቆያችሁ? ጄሎ 45 ተጀምሯል። እንግዲህ እንደተለመደው በጄሎ 45ታችን የተለያዩ የሀገር ውስጥ አፍሪካዊና ዓለም አቀፋዊ ወቅታዊ መረጃዎችን እያደረስናችሁ ከእናንተ ጋር ቆይታ እናደርጋለን። የዕለቱን ዝርዝር ዜናዎች ወደ እናንተ ከማቅረባችን በፊት እስኪ የአጫጭር ዜናዎችን እንከታተልና እንመለሳለን። አብራችሁን ቆዩ።
ምንም አይነት ተግዳሮት ቢያጋጥማቸው በቆራጥነት የሚጸኑ ወጣቶችን በማግኘታቸው መደሰታቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የ21 ዓመቷ የአብስራ ሽፈራው ደግሞ የዚህ አይነቱ የአሸናፊነት አመለካከትና የጽናት ተምሳሌት መሆኗን በማህበራዊ ትስስር ገጻቸው ላይ አስፍረዋል። የደሴ ከተማ ህዝባዊ መጅሊስ ከዛሬ ጀምሮ ለተፈናቀሉ ወገኖች ብርድ ልብስ፣ ምንጣፍ፣ ዘይት፣ ጨው፣ የውሃ ጀሪካንና ብረት ድስት በየመስጊዱና አረብ ገንዳ መስጂድ ድጋፎች እንዲያደርጉ ለህብረተሰብ ክፍሎች ጥሪ አቅርቧል። ከአዲስ አበባ ወደ ጎጃም በሚወስደው መንገድ አባይ በረሃ በመባል በሚታወቀው አካባቢ ልዩ ስሙ ፍልቅልቅ በሚባለው ስፍራ ላይ ትላንት ሌሊቱን ባጋጠመ የድንጋይ መንሸራተት ናዳ የትራንስፖርት አገልግሎት መስተጓጎል አጋጥሟል። ይህን ችግር በቶሎ ለመቅረፍ የኢትዮጵያ መንገዶች ባለስልጣን በስፍራው አስቸኳይ ጥገና የሚያደርግ ግብረ ኃይል በመላክ በስፍራው ከሚገኙ አስቸኳይ የጥገና ቡድን ጋር በጋራ እየሰሩ ሲሆን ስራው ተጠናቆ መንገዱ ክፍት ሲደረግ ይገለጻልም ተብሏል። እስራኤል በሞሮኮ ከተማ ራባት የሀገራቸውን ዲፕሎማሲያዊ ግንኙነት ቢሮ በይፋ ከፍታለች። ሁለተኛው የፍልስጤም አመጽ መነሳቱን ተከትሎ ከ20 ዓመት በፊት ሞሮኮ ከእስራኤል ጋር የነበራትን ግንኙነት ማቋረጧም ይታወሳል።
አጫጭር ዜናዎች ተመልሰናል። ሪፖርተራችን ፈቲያ አንዋር አጫጭር ዜናዎችን ስላቀረበችልን ከልብ እናመሰግናለን። አሁን ደግሞ በዝርዝር ወደ እናንተ የምናቀርባቸውን ዜናዎች እናስቀድማለን። ከሀገር ውስጥ ነው የምንጀምረው። በትግራይ ክልል በሚገኙ ዩኒቨርሲቲዎች ይማሩ የነበሩ 10,134 ተማሪዎችን እስከ ኮምቦልቻ እና አዲስ አበባ ድረስ ማጓጓዝ መቻሉን የሳይንስና ከፍተኛ ትምህርት ሚኒስቴር አስታውቋል። ነቢላ በድሩ ዝርዝሩን ታቀርበዋለች።
በትግራይ ክልል በሚገኙ ዩኒቨርሲቲዎች ይማሩ የነበሩ 10,164 ተማሪዎችን እስከ ኮምቦልቻና አዲስ አበባ ድረስ ማጓጓዝ መቻሉን የሳይንስና ከፍተኛ ሚኒስቴር አስታውቋል። የሳይንስና ከፍተኛ ሚኒስቴሩ ሳሙኤል ኡርቃቶ በጻፉት ደብዳቤና በሚኒስቴር መስሪያ ቤቱ በማህበራዊ ትስስር ገጽ በሰፈረው መሰረት ተማሪዎቹን ከአዲግራት፣ አክሱምና የመቀሌና የራያ ዩኒቨርሲቲ ተመድበው ይማሩ የነበሩ ተማሪዎች ናቸው። ከመቀሌ ጀምሮ የክረምት ወራት የእረፍት ጊዜ ቢሆንም በትግራይ ካለው ጦርነት ጋር ተያይዞ ወደ መጡበት አካባቢዎች ለመጓዝ ተቸግረው መቆየታቸውም ይታወሳል። እስከ ነሐሴ 6 2013 ዓ.ም ባለው ወቅት ባለፉት 3 ሳምንት ከአዲግራት 2355፣ ከአክሱም 2992፣ ከመቀሌ 3688፣ ከራያ 1149 ተማሪዎችን በአጠቃላይ 10,164 ተማሪዎችን በሰመራ ዩኒቨርሲቲ በኩል ማጓጓዝ እንደተቻለም ተገልጿል። ከጦርነቱ ጋርም ተያይዞ ተማሪዎቹ በከፍተኛ ፈተና ውስጥ እንደነበሩ የተጠቆመ ሲሆን የእረፍት ወቅታቸው ለአንድ ወር ያህል የባከነ ከመሆኑ ጋር ተያይዞ ተጨማሪ የእረፍት ጊዜ እንደሚሰጣቸውም መግለጫው አስፍሯል። መቀለ ዩኒቨርሲቲዎች ሊመረቁ የነበሩና ያልተጠናቀቀ የትምህርት ፕሮግራም ያላቸው ተማሪዎች በተመለከተ ሚኒስቴር መስሪያ ቤቱ አቅጣጫ እንደሚያስቀምጥም ተጠቁሟል። ተማሪዎቹ ትምህርታቸውን የሚያጠናቀቁበትና የሚመረቁበትን ሁኔታ እንደሚያመቻች ሚኒስቴሩ አስታውቋል። በሌላ በኩል ከተለያዩ የሀገሪቱ ክፍል በትግራይ ባሉ ዩኒቨርሲቲዎች የክረምት ፕሮግራም የሚከታተሉ ተማሪዎች ባለው የጸጥታ ችግር ምክንያት ወደ ተቋሙ መጓጓዝ አለመቻላቸውም ተገልጿል። ለእነዚህም ተማሪዎች ሚኒስቴር መስሪያ ቤቱ በሚያስቀምጠው አቅጣጫ መሰረት ትምህርት ለመከታተል እድል እንደሚኖርና በትዕግስት እንዲጠባበቁም መልእክቱን አስተላልፏል።
ዜናዎቻችን ቀጥለዋል። የአሜሪካው ፕሬዝዳንት ጆ ባይደን የአፍሪካ ቀንድ ልዩ መልእክተኛ የሆኑት ጄፍሪ ፌልትማን ለሶስተኛ ጊዜ ኢትዮጵያን ጨምሮ ወደ ሶስት የአካባቢው ሀገራት ሊጓዙ መሆኑ ተነግሯል።
ኢክራም አብዱ ዝርዝሩን ተመልክተዋለች።
ከወራት በፊት በአሜሪካው ፕሬዝዳንት ጆ ባይደን የአፍሪካ ቀንድ ልዩ መልእክተኛ ሆነው የተሾሙት ጄፍሪ ፌልትማን ለሶስተኛ ጊዜ ኢትዮጵያን ጨምሮ ወደ ሶስት የአካባቢው ሀገራት እንደሚሄዱ ተነገረ። የአሜሪካ ውጭ ጉዳይ መስሪያ ቤት እንዳስታወቀው ልዩ መልእክተኛው ፌልትማን በአፍሪካ ቀንድ ወደ ኢትዮጵያና ጅቡቲ እንዲሁም ወደ ባህረ ሰላጤው በማቅናት የተባበሩት አረብ ኤምሬትን በዚህ ዙር ጉዟቸው ይጎበኛሉ። ልዩ መልእክተኛው ጄፍሪ ፌልትማን ከመጪው እሁድ ነሐሴ 9 2013 ጀምሮ ለ10 ቀናት ወደ ሶስቱ ሀገራት በሚያደርጉት ጉዞ ከሀገሪቱ ከፍተኛ ባለስልጣናት ጋር ይገናኛሉ ተብሏል። የፕሬዝዳንት ጆ ባይደን የብሔራዊ ደህንነት አማካሪ የሆኑት ጃክ ሱሊቫንን የልዩ መልእክተኛውን ጉዞ ይፋ ከመሆኑ በፊት በትዊተር ገጻቸው ላይ ፌልትማን በዚህ ወሳኝ ወቅት ወደ ኢትዮጵያ እንዲጓዙ በፕሬዝዳንቱ መጠየቃቸውን ገልጸው ነበር። ጨምረውም ለወራት በተካሄደ ጦርነት በበለጠ ግጭት ሊሽር የማይችል ከፍ ያለ ስቃይንና መከፋፈልን በታላቋ ሀገር ላይ አስከትሏል በማለት ሁሉም ወገኖች በአስቸኳይ ወደ ድርድር እንዲመጡ ጠይቀዋል። ጃክ ሱሊቫን። ይህ የባይደን የብሔራዊ ደህንነት አማካሪ ትዊትም የልዩ መልእክተኛው ጄፍሪ ፌልትማን ዋነኛ የጉዞ ዓላማ በኢትዮጵያ ውስጥ ያለው ጦርነት ጉዳይ መሆኑን አመልክቷል። ለወራት በትግራይ ክልል ውስጥ ሲካሄድ የነበረው ጦርነት የፌዴራሉ መንግስት የተናጠል ተኩስ አቁም አውጆ ከወጣ በኋላ አሁን ወደ አጎራባቾቹ የአማራና የትግራይ ክልሎች መስፋፋቱ ይታወቃል። የአሜሪካ የውጭ ጉዳይ መስሪያ ቤት የልዩ መልእክተኛውን ጉዞ አስመልክቶ ባወጣው መግለጫ ላይ እንዳለው ዩናይትድ ስቴትስ በአፍሪካ ቀንድ አካባቢ ሰላም ለማስፈንና መረጋጋትን እንዲሁም ብልጽግናን ለመደገፍ ያሉ እድሎችን በተመለከተ ውይይት ይደረጋል።
በበጀት ዓመቱ 9.2 ሚሊዮን ለሚሆኑ ዜጎች በድርቅ፣ በጎርፍና በግጭት ምክንያት ከመኖሪያ ቀያቸው ለተፈናቀሉ ዜጎች የመጠጥ ውሃና ሳኒቴሽን ማቅረብ መቻሉን የውሃና መስኖ ኤነርጂ ሚኒስትሩ ዶክተር ስለሺ በቀለ ገለጹ። ነቢላ በድሩ ዝርዝሩን ታቀርበዋለች።
ለ9.2 ሚሊዮን ዜጎች የመጠጥ ውሃና ሳኒቴሽን አገልግሎት ቀርቧል። የውሃና መስኖ ኢንጂነር ሚኒስቴር። የውሃና መስኖ ኢነርጂ ሚኒስቴር ዶክተር ስለሺ በቀለ በሀገር ውስጥ ንቦችን የማጥፋት ስራን ጨምሮ የህዳሴው ግድብ ድርድርን እንዲሁም በሁለተኛው ዙር ውሃ ሙሌት አበረታች ስራዎች መሰራታቸውንም የ2013 ስራ አፈጻጸም ግምገማ በሚያካሂዱበት መድረክ አብራርተዋል። በመጠጥ ውሃና ሳኒቴሽን ዘርፍም በ2013 ዓመት በጀት ከክልል መንግስታትና ከልማት አጋሮች ጋር በጋራ በተከናወኑ ተግባራት በአጠቃላይ 9471 አዲስ የመጠጥ ውሃ ተቋማት መገንባታቸውም ተገልጿል። በዚህም በገጠር 2.5 ሚሊዮን፣ በከተማ ደግሞ 1.5 ሚሊዮን በድምሩ 4 ሚሊዮን ነዋሪዎች የመጠጥ ውሃ ተደራሽ ማድረግ ተችሏልም ነው የተባለው። በድርቅ በተደጋጋሚ በሚጠቁ አካባቢዎች 15 ባለብዙ መንደር መጠጥ ውሃ አቅርቦት፣ የ23 ከተሞች የተቀናጀ የከተማ ሳኒቴሽን ፕሮጀክት፣ የገጠር ሳኒቴሽን በግንባታ ሂደት ላይ ያሉ ፕሮጀክቶች መሆናቸውንም ተናግረዋል። በ2030 ለሁሉም ዜጎች የመጠጥ ውሃና ሳኒቴሽን ለማቅረብ የዘላቂ ልማት ግብንም ለማሳካት እየተሰራ ነው ብለዋል። በበጀት ዓመቱ 9.2 ሚሊዮን ለሚሆኑ በድርቅ፣ በጎርፍና በግጭት ምክንያት ከመኖሪያ ቀያቸው ለተፈናቀሉ ዜጎች የውሃና ሳኒቴሽን አገልግሎት ማቅረብ መቻሉም ተገልጿል። በተጨማሪም ለ13 ከተሞች የ769 ሚሊዮን ብር የረጅም ጊዜ ብድር ስምምነት ውል መፈጸሙንም ሚኒስቴሩ ተናግረዋል። በውይይቱ እየተሳተፉ የሚገኙት የውሃ መስኖ ኢንጂነር ሚኒስቴር፣ የውሃ ልማት ኮሚሽን፣ የውሃ ልማት ፈንድ ጽሕፈት ቤት ከፍተኛ አመራሮች፣ የክልል የውሃ ቢሮ ኃላፊዎች፣ የልማት አጋር ተወካዮችና የክልል የውሃ ቢሮ ኃላፊዎች የልማት አጋር ተወካዮች መሆናቸውንም ከውሃና መስኖ ኢነርጂ ሚኒስቴር ያገኘነው መረጃ ያመላክታል።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁን ስለሆነ በድጋሚ ከልብ እናመሰግናለን። ዜናዎቻችን ቀጥለዋል። ሲኖትራክ መኪና የዘረፉ ዘጠኝ ተጠርጣሪዎች በቁጥጥር ስር ዋሉ። ከ7 ሚሊዮን ብር በላይ ግምት ያላቸው ሶስት ሲኖትራክ መኪኖችን የሰረቁ ዘጠኝ ተጠርጣሪዎች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ አስታውቋል። ወንጀሉ የተፈጸመው በየካ ክፍለ ከተማ አያት አደባባይ አካባቢ በሚገኘው ቻርጀር ጀነራል ቢዝነስ ኃላፊነቱ የተወሰነ የግል ማህበር ውስጥ ነው። ድርጅቱ አራት ሲኖትራክ መኪኖችን የመሸጥ ፍላጎት ስለነበረው ተጠርጣሪዎቹ መኪናዎቹን እንገዛለን በማለት ወንጀሉን ከመፈጸማቸው ከአንድ ሳምንት በፊት መኪናዎቹን እንደተመለከቷቸው ፖሊስ አረጋግጧል። ሶስቱ ሲኖትራኮች 7.8 ሚሊዮን ብር የዋጋ ግምት ያላቸው ናቸው ተብሏል። ከጉዳዩ ጋር በተያያዘ ዘጠኝ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑም ታውቋል። ከውጭ ሀገር በበይነ መረብ የሚተላለፉ መገናኛ ብዙሃንን እስካሁን መቆጣጠር እንዳልተቻለ ተገለጸ። ፈቲያ አንዋር ዝርዝሩን ታቀርበዋለች።
አሁንም ድረስ በበይነ መረብ አማካኝነት ከውጭ ሀገር የሚተላለፉ መገናኛ ብዙኃን የሚቆጣጠርበት technical አሰራር እንደሌለው የኢትዮጵያ መገናኛ ብዙኃን ባለስልጣን ገልጿል። የኢትዮጵያ መገናኛ ብዙኃን ባለስልጣን በሀገር ውስጥ ከሚሰሩ የበይነ መረብ መገናኛ ብዙኃን ከዚህ ቀደም መስሪያ ቤቱ ቀርበው ምዝገባ እንዲያካሂዱ ማሳሰቡም ይታወሳል። የባለስልጣኑ የኮሚኒኬሽን ዳይሬክተር አቶ አበራ ወንደሰን ለኢትዮ ኤፍኤም እንዳሉት እስካሁን ድረስ የበይነ መረብ መገናኛ ብዙኃን አሰራርን ህጋዊ ለማድረግ ለተጀመረው ስራ 35 በግለሰብና በተቋም ደረጃ ያሉ የበይነ መረብ መገናኛ ብዙኃን ተመዝግበዋል። ለምዝገባ በርካታ የበይነ መረብ መገናኛ ብዙኃን የመጡ ሲሆን ነገር ግን ማሟላት ያለባቸውን ዶክመንት ባለማሟላታቸው እንዲመለሱና እንዲያሟሉ ተደርጓል ብለዋል። የእነዚህ የመገናኛ ብዙኃን አገልግሎቶች ምዝገባ አስፈላጊነት ስርዓት አልበኝነትን ከመቆጣጠር ባለፈ ለመገናኛ ብዙኃኑ የአቅም ማጎልበቻ ድጋፍ ለማድረግ ታስቦ መሆኑንም ተናግረዋል። ያልተመዘገቡ የበይነ መረብ መገናኛ ብዙኃን ባለስልጣኑ የማያውቃቸው እንደሆነ የገለጹት አቶ አበራ ተጠያቂነት በሚመጣባቸው ወቅትም ሆነ በማንኛውም መንገድ ምንም ድጋፍ አይሰጣቸውም ሲሉ ተናግረዋል። በበይነ መረቡ አማካኝነት ከውጭ ሀገር የሚተላለፉ መገናኛ ብዙኃን ግን የምንቆጣጠርበት አሰራር ይፈጠራል ያሉ ሲሆን በአሁኑ ወቅት ግን በዚያ አቋም ላይ አንገኝም ብለዋል አቶ አበራ። በውጭ ሀገር አካውንት የከፈቱና የሀገር ቤት ቋንቋዎችን በመጠቀም የጥላቻ ንግግርና ሀሰተኛ መረጃ ማስተላለፍን የመሰሉ የሕግ ጥሰት የሚፈጽሙ የበይነ መረብ መገናኛ ብዙኃን ክትትል በማድረግ በፍትህ ተቋማት ግለሰቦቹ ሊከሰሱ የሚችሉበት አማራጭ ይኖራልን ብለዋል። እነዚህም በውጭ ሀገር አካውንቶቻቸውን ያወጡ የመገናኛ ብዙኃንን መቆጣጠር ያልተቻለው አሰራራቸውን ህጋዊ ለማድረግ አካውንቱን ካወጡበት ሀገር ጋር የሚደረገውን ግንኙነት ጨምሮ ሌሎች ከፖሊሲ ጋር የተያያዙ አስፈላጊ ስራዎችን መስራት ስለሚጠይቅ ነው ብለዋል።
በኢትዮጵያ የኮቪድ-19 ክትባት የሚሰጣቸው ዜጎች የዕድሜ ገደብ ዝቅ ከመደረጉ በተጨማሪ የተለያዩ የህብረተሰብ ክፍሎች እንዲካተቱ መደረጉ ተገለጸ። መሐመድ ኑር አሊ ዝርዝሩን ያቀርበዋል።
የጤና ሚኒስትሯ ዶክተር ሊያ ታደሰ በሀገሪቱ በአሁኑ ወቅት ስላለው የኮቪድ-19 ወረርሽኝና የክትባት አቅርቦትን በተመለከተ እንደተናገሩት በሽታው እየተስፋፋ መሆኑንና ለዚህም የክትባቱ ተደራሽነት ላይ ለውጥ መደረጉንም አመልክተዋል። በመጋቢት ወር መጀመሪያ ላይ የኮሮና ቫይረስ ክትባት በኢትዮጵያ መስጠት ሲጀመር የጤና ሚኒስቴር ክትባቱ በቀዳሚነት ለጤና ባለሙያዎች፣ እድሜያቸው ከ65 ዓመት በላይ ለሆኑ እንዲሁም እድሜያቸው ከ50 እስከ 60 ሆኖ ተጓዳኝ ህመም ላለባቸው እንዲሰጥ መመሪያ አውጥቶ ነበር። በአገሪቱ በወረርሽኙ መከላከያ ክትባት መስጠት ከተጀመረ ከ6 ወራት በኋላ ግን ክትባቱ በቅድሚያ ማግኘት ያለባቸው ሰዎች የእድሜና የጤና ሁኔታ ላይ ለውጥ መደረጉም ተገልጿል። በዚህም መሰረት ከሌሎች የአገሪቱ ክፍሎች ውስጥ በተለየ በሽታው በከፍተኛ ሁኔታ በተስፋፋበት በመዲናው አዲስ አበባ ያሉ እድሜያቸው ከ35 በላይ ለሆኑ ነዋሪዎች እንዲሁም በሌሎች አገሪቱ ክልሎች ላይ የከተማ አስተዳደር እድሜያቸው ከ55 ዓመት በላይ ለሆኑ ዜጎች እንደሚሰጥም ጤና ሚኒስትሯ አስታውቀዋል። ከጥቂት ሳምንታት በፊት በኢትዮጵያ የኮቪድ-19 ወረርሽኝ ምጣኔ በአንጻራዊ ሁኔታ ቀደም ሲል ከነበረበት የመቀነስ አዝማሚያ አሳይቶ እንደነበር ሚኒስትሯ አስታውሰው ባለፉት ሳምንታት ውስጥ ግን የበሽታው መስፋፋትና የጉዳት መጠን መጨመርንም ገልጸዋል። በዚህም መሰረት ካለፉት 3 ሳምንታት ወዲህ ጀምሮ የሚወጣው ሳምንታዊ የወረርሽኝ ሪፖርት በበሽታው የመያዝ መጠን በ4 እጥፍ፣ በጽኑ የሚታመሙ ሰዎች በ2.5 እጥፍ እንዲሁም በበሽታው ሕይወታቸውን የሚያጡ ሰዎች ደግሞ በ2.8 እጥፍ ጭማሪ ማሳየቱን ጠቅሰው አሳሳቢ መሆኑንም ገልጸዋል። ለዚህ ደግሞ በሀገሪቱ ውስጥ ወረርሽኙን ለመከላከል የሚወሰዱ እርምጃዎች እየቀነሱ በመምጣታቸው የአፍሪካ ሀገራት የተከሰተ ያለው ሶስተኛው ዙር የወረርሽኝ የስርጭት ማዕከል በኢትዮጵያ ላይ እንዳይከሰት ጥንቃቄ እንዲደረግ ዶክተር ሊያ ታደሰ አሳስበዋል።
ዜናዎቻችን ቀጥለዋል። የአዲስ አበባ ከተማን የትራንስፖርት ማስተር ፕላን የማሻሻያ ስራ እየተሰራ እንደሚገኝ ተገለጸ። ፈቲያ አንዋር ዝርዝሩን ታቀርበዋለች።
የአዲስ አበባ ከተማ የትራንስፖርት ቢሮ የሕዝብ ግንኙነት ኃላፊ አቶ አረጋዊ ማሩ እንደተናገሩት በ3.7 ሚሊዮን ዩሮ ከዓለም ባንክ በተገኘ ድጋፍ የተዘጋጀው ሰነድ ከ2014 ዓመተ ልደት አጋማሽ ጀምሮ ሙሉ በሙሉ ተግባራዊ መደረግ ይጀምራል ብለዋል። በመዲናዋ እንደ አውሮፓውያን አቆጣጠር እስከ 2030 የሚተገበር ሲሆን በከተማዋ ምቹ፣ አስተማማኝና ውጤታማ የተቀናጀ የትራንስፖርት ስርዓት የመዘርጋት ግብ አንግቧል ሲሉም ተናግረዋል። በበቂ ጥናት ላይ ያልተመሰረተ መሪ አልባ የነበረውን የከተማዋን ትራንስፖርት በማስተር ፕላን የሚመራ የትራንስፖርት ስርዓት እንዲኖር ያስችላል ብለዋል። በዚህም መሰረት በመዲናዋ ቀላል ባቡር፣ ሞተርና ፈጣን የከተማ አውቶቡስ ተመጋጋቢ እንዲሆኑ በማድረግ የብዙሀን ትራንስፖርት ማሳለጥ የሚያስችል ነውም ተብሏል። እንዲሁም በትራንስፖርት ዘርፍ የወጡ ሰነዶችንና መሰረተ ልማቶችን የማሻሻል ስራ የሚሰራ ሲሆን በተበጣጠሰ መንገድ የተዘጋጁ ስትራቴጂዎችንም ወደ አንድ ሰነድ ማስተሳሰር ያስችላል። ሰነዱ በከተማዋ የሚገኙ መንገዶች ለእግረኞች፣ ለብዙሀንና ሞተር አልባ ትራንስፖርት አገልግሎት እንዲውሉ ደረጃቸው እንዲሻሻል ለማድረግ ታስቦ የተዘጋጀ እንደሆነ ነው ቢሮ ያስታወቀው። ከዚህ በተጨማሪም የትራፊክ ፍሰትና የመንገድ ደህንነት ማሻሻል የሚያስችሉ ስራዎችም እንደሚሰሩ በሰነዱ ተመልክቷል። ለጭነት ተሽከርካሪዎች የሚውሉ በከተማዋ አምስቱ መግቢያና መውጫ አካባቢዎች በወለቴ ሱቅ፣ በጎሮ፣ በአቃቂ፣ በሰቃ፣ በቱሉ ዲምቱና በአንፎ ሜዳ ተርሚናሎች ይገነባሉ ተብሏል። ይህንን ሰነድ ሮምቦል የተባለ የዴንማርክ ኩባንያ የማማከር ስራውን እያከናወነ እንደሚገኝ አቶ አረጋዊ ተናግረዋል።
ክቡራትና ክቡራን ተመልካቾቻችን፣ የሀገር ውስጥ መረጃዎችና ዜናዎቻችን በዚሁ ተጠናቀዋል። ከአፍታ ቆይታ በኋላ ደግሞ ወደ ውጭ ዜናዎች እናልፋለን። በድጋሚ አብራችሁን ሁኑ።